መልእክቴን በጸሎት ለመጀመር እፈልጋለሁ። የኢትዮጵያ አምላክ የድሮ የጥንቱ፣ በመከራዋ ቀን የደረስክላቱ፣ ዛሬም እንደ ድሮ እጇን ስትዘረጋ ከሚያንዣብብባት ውስብስብ አደጋ መሰስ አድርገህ አውጣት በፍቅር በጸጋ። አንተን ተስፋ አድርጋ አንተኑ ተማምና በመቅደስ በመስጊድ ጧት ማታ ለምና ዛሬም እንደ ድሮ እጇን ስትዘረጋ አይዞሽ ብለህ ያዛት በፍቅር በጸጋ። ኢትዮጵያ እናታችን ዛሬ የምታምጠው ከማህፀን ከሆዷ የሚገላበጠው በሰላም ተወልዶ እሷም ተገላግላ ከጣር ከጭንቀቷ እፎይ እፎይ ብላ እስከምናይ ድረስ ቸኩለናል በጣም። ጸሎታችን ስማን፣ ህልማችን እውን አድርገው አምላክ ዘዴ አታጣም። ለእኛም ልብ ስጠን፣ ለእኛም ልብ ስጠን እንዳለት ጠንካራ፣ ዘር ቋንቋ ሳይለየን አብረን እንድንኖር አብረን እንድንሰራ ለእኛም ልብ ስጠን እንዳለ። ቀደም ሲል አንዲት ወጣት አባቷ ጎንደሬ እናቷ ትግሬ፣ አባትየው አስተማሪ ስለነበረ ትግራይ ሄዶ ተገናኝተው ተዋደው ተጋብተው ወልደው ከብደው በደስታ ልጆቻቸውን ሲያሳድጉ ይሄ ዘር ፖለቲካ መጥቶ የወላጆቹን ትዳር በተነው፣ ልጆቹም ተበተኑ እና ደብዳቤ ጻፈችልኝ ይህች ልጅ። ከዚህ ብሔርና ከዚያ ብሔር ተቀላቅለን የተወለድን በሚሊዮን የምንቆጠር ኢትዮጵያውያን አለንና አንዱን ወደን አንዱን ክደን መኖር ስለማንችል እባካችሁ ድምፃችን አሰሙልን ብላ ጻፈችልኝ። ከነማን ልጠጋ የሚሉ ብዙ ወገኖቻችን አሉ። አንዱን ክደው አንዱን ወደው መታወቂያ እንዲያወጡ የተገደዱ በሚሊዮኖች የሚቆጠሩ ወገኖቻችን ከነማን ልጠጋ እያሉ ነው የኖሩት እና የእነሱን ድምፅ ነው ዛሬ የማሰማው። ከነማን ልጠጋ? ተከፋፈላሉ በወገን በጎሳ፣ ተከፋፈላሉ በቋንቋ በጎሳ፣ አፋሩ ወደ አፋር፣ ኢሳው ወደ ኢሳ፣ ዘር እየቆጠረ ወገኑን ፍለጋ አንዱ ወደ ቆላ አንዱ ወደ ደጋ፣ ኦሮሞ፣ ጉራጌው፣ ሶማሌው፣ ጋምቤላው፣ ጉሙዙ፣ አፋሩ፣ ወላይታው፣ ከምባታው፣ ትግሬውና አማራው ሄደ በየቦታው ብለው ሲናገሩ ሲያወሩ ሰምቼ እኔ መሀል ሜዳ እንዳልቀር ፈርቼ ጠይቄ አስጠይቄ ዘሬን አጣርቼ እንደ ሰው ልጠጋ ወደ ወገኖቼ በማለት እናቴን አባቴን ብጠይቅ በጣም በመቸገር በጣም በመጨነቅ ዘርህ ውስብስብ ነው፣ አትዘልቀውም ቆጥረህ፣ በአንዳችን አማራ በአንዳችን ትግሬ ነህ። ሁለቱ አያቶችህ በግማሽ ጎናቸው ኦሮሞዎችና ጉራጌዎች ናቸው። ዘርህ ጥልፍልፍ ነው በስምንት ዘርፉ መለየት አትችልም ብለውኝ አረፉ። ታዲያ ምን ይበጀኝ? ታዲያ ምን ይበጀኝ? ከነማን ልጠጋ? የእናቴን ወገኖች አባቴን ፍለጋ ወደ ቆላ ልሂድ ወይስ ወደ ደጋ? ከነማን ጋር ልውጣ፣ እነማን ጋር ልግባ፣ ከነማን ጋር ልውጣ ብዬ ከምጨነቅ ከዚህ ሁሉ ጣጣ ያው እንደጣለብኝ ለመኖር ለእንጀራ በፈረንጆች ሀገር ከፈረንጆች ጋራ ስጋፋ እኖራለሁ ስበር እንዳሞራ። አገር አለኝ ብሎ መኩራት እንደ ጥንቱ ከቀረ ከባድ ጋር ልኖር ምን አባቱ ብዬ ተሟግቼ ከህሊናዬ ጋር ትንሽ መደላደል ቤት መስራት ስጀምር እንደ ባነነ ሰው ከእንቅልፉ እንደነቃ ልቤ እንደ ልማዱ ይገባና ጣልቃ እንደ ክፉ አድራጊ ኢትዮጵያ ትቅር በቃ ብሎ ሲጠይቀኝ መልሼ እንደገና ትናንት ያቀድኩትን አፈራርስና በረጅም ባጭሩ በሐዘን ተንፍሼ በቁጭት በንዴት ከንፈሬን ነክሼ ኢትዮጵያስ አትቀርም እላለሁ መልሼ። ቢሮጥ ቢንደረደር አኩርፎ ተጣልቶ በአደባባይ ውሎ በጫካ ሸፍቶ እንዴት ይዘልቀዋል ሰው ከጥላው ሸሽቶ? የተወሳሰበ ከህልውና ጋር ከህሊና ጓዳ ተስጦ የሚኖር አገርም ጥላ ነው ቅር ቢሉት የማይቀር። ውቅያኖስ ተሻግሮ ርቆ ቢሄዱ አላይም አልሰማም ብለው ቢሰደዱ ባጎረሰው እጁ ባቀፈበት ክንዱ ወገን ይጎትታል በረዥም ገመዱ። አይ ኢትዮጵያ፣ አይ ኢትዮጵያ፣ እንደ ውሃ የሚጎርፈው የሕዝቡ እንባ ደርቆ ፍትህ ተስተካክሎ መብት ተጠብቆ አንዱ ከአንዱ ሳይበልጥ አንዱ ከአንዱ ሳያንስ አንዱ አንዱን ሳይገድለው ደምም ሳይፋሰስ በወላጁ ጥፋት ልጁ ሳይወቀስ ሙስሊም ክርስቲያኑ ጸሎቱ ተሰምቶ በዘር መከፋፈል በተውሶ ጥይት መገዳደል ቀርቶ ሁሉም በታሪኩ በሀገሩ ኮርቶ ኢትዮጵያ አንድ ሆና ልጆቿ ተባብረው እናየሁ ከቶ። በጋሻና በጦር በእግር በኮርቻ በስንት ጦርነት በስንት ዘመቻ ከቱርኮች ከግብጾች ከጣሊያኖች ዛቻ የጠበቋት አገር አርበኞች ጀግኖቿ ዛሬ ትከፋፈል በገዛ ልጆቿ። አይ ውርደት፣ አይ ትዝብት! ዋርካ ምን ያፈራል ብለው ሳይጠይቁ፣ ዋንዛ ምን ያፈራል፣ ሾላ ምን ያፈራል ብለው ሳይጠይቁ ቆርጠው ቆርጠው ጣሉት እነ ጣም አያውቁ። መከፋፈላችን በክልል በጎሳ፣ መከፋፈላችን በቋንቋ በጎሳ ከሰቆቃ በቀር ከስቃይ ካበሳ እዚህ ብትኖሩ እዚያ ብትኖሩ ምን አተረፈልን? እስኪ ተናገሩ። ምንድን ነው ያተረፈልን? የተከፋፈለ ያልተባበረ ሰው እየነጣጠለ ጠላት ሲደቁሰው ሲገዛው ይኖራል፣ ሲሰራው ሲያፈርሰው። ሲጠባበቅ ኑሮ ሲሰልል ሲያደባ ቀዳዳ ሲያገኝ ነው ጠላት የሚገባ። ከታሪካዊዋ ከድንቅነሽ ሀገር ከእምዬ ኢትዮጵያ ከሆደ ዥጉርጉር ቀይና ቀይዳማ ጠይምና ጥቁር ወርቀ ዘቦ ሁነን አምረን ብንፈጠር እንዴት እንለያይ በቋንቋና በዘር? እንዴት አንዱ ከሌላው ጋር በዘር ተቀላቅሎ ተጋብቶ ተዋልዶ ድብልቅልቅ ብሎ አብሮ የሚኖረው ከባሌ እስከ ወሎ ይለያይ እስኪባል እንዲያው እንዴት ብሎ እንዴት ብሎ ነው የሚወያየው? እረ ልብ ስጠን። እንዴት ሰው ከእንስሳ ያንሳል? ሰው እንስሳ ተብሎ ይጣኛ እኮ ከእንስሳ ልናንስ ነው። ጦጣን ጦጣ አይገለው፣ ዝንጀሮን ዝንጀሮ፣ ጅብን ጅብ አይገለው፣ ቀበሮን ቀበሮ፣ ሲደላው ተጫውቶ ሲረበው አድኖ ወይንም ስር ጭሮ እንስሳ እንኳን ሲኖር እንደዚህ ተባብሮ ስንት የሚያስብልን እያለን አእምሮ እኛ እንዴት አቃተን መኖር ተከባብሮ? ምን አይነት እርግማን ነው? ማን ነው የረገመን? ሌሊቱን ያርዝመው አይንጋልህ ቀኑ ብሎ የረገመን ማን ነው ለመሆኑ? 40 ዓመት 50 ዓመት እንዲህ የሚያናቁር፣ እንዲህ የሚያጣላ፣ 40 ዓመት 50 ዓመት እንዲህ የሚያናክስ፣ እንዲህ የሚያባላ እርግማን ነው እንጂ ምን ይባላል ሌላ? ጽሞና ልንገርህ ወገኔ፣ ስሚኝ በጽሞና ልንገርሽ ወገኔ፣ መለያየት ሞት ነው፣ ለአንተም ሆነ ለኔ፣ ለአንቺም ሆነ ለኔ።